አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁልኝ ውድ ቤተሰቦቼን? ያለው አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁን ብዝት ያደርግልኝ፣ አገራችንን ሰላም አላህ ያደርግልን። እንግዲህ ሰሞኑን prank ያየሁ በጣም እኔ እንጃ ያሳዘነኝም ያሳቀኝም በቃ የሴትነትን የሚያዋርድ፣ እንግዲህ ሰይድ ዩቱብን አይታችሁታላ። እኔ ስሙን ሌላውን አላውቀውም። ሰይድ ዩቱብ ነው ብቻ ታዋቂ ነው ማለት ነው። ኦሮሞ መሰለኝና አብዛኛውን prank ሲያደርግ ምናለ የሆነች ልጅ ነው እንግዲህ ታገቢኛለሽ ወይ ብሎ፣ እንግዲህ ትዳር እንዳለው ልጅ እንዳለው ታውቃለች እና በቃ ከበፊት ሳስበው ነበረ ብላ ነው እሷም ደስ ያላት። ያኔ prank አልመሰላትም። በቃ ሊያገባት ነው የመሰላት። ልጅ እንዳለው ትዳር እንዳለው እያወቀች እንግዲህ ከበፊትም ሳስበው ነበረ ነው ያለችው። አይ ሴት በጣም ነው የሚገርመኝ ወላሂ። Prank ም ቢሆንም በየሜዳው በቃ ለተንበረከከው ትዳርም ይዞ ከሆነ ትዳሩ ካላስገደል ይግባ ማለት ነው። እኔ ከሷ እሱ እንደዛ ብሎ አቅዶ በዚህ prank ሴት ይህ ልጅ ይህ ነገር የሴትን ክብር ዝቅ የሚያደርግ ነው። ምን እንማራለን አሁን ከዚህ? የሴትን ውርደት፣ የሴትን እኔ እንጃ። አሁን እኮ ካላስ አፋውቶ አግባኛል የሚልም አይጠፋም ነገሩ። እኔ እንጃ የሴት ክብር በቃ እየወረደ ነው ያለው። የድሮ ክብር የት ነው? የድሮ ሀያእነት እኔ እንጃ። በጣም የሚገርም ጊዜ ላይ ነው እና የደረስነው። ከዛ እሷ faint ነቅላ ታማ እንግዲህ ሐኪም ቤት ገባች ነው። ይህ prank ም ቢሆን እንኳን ምንም አያስተምርም፣ ምንም የሚያስተምር ነገር የለውም። እኔ እንጃ የኢትዮጵያ ዩቱበሮች ወደ የት እየሄዱ እንደሆነ። መስራት ያለብን ይህ ባህላችን ጋር አይሄድም። እንደዚህ አይነት ነገር ባህላችን ጋር አይሄድም። ምክንያቱም አሁን እሷ የምር ነው የመሰላት ከምር ስለ ትዳሩ፣ ስለ ሚስቱ፣ ስለ ልጆቹ ምንም ደንታ አልሰጣትም። ብቻ እሷ አገባሻለሁ ስላላት ደስተኛ ነበረች በሰዓቱ። Prank ነው ብሎ ሲላት እንዴት እንዴት ተናደደች አይታችኋል። እንግዲህ እንዴት እንደተማታች እና እንዴት ተወራጨች ማለት ነው። እኔ እንጃ ሰው በቃ ባለትዳር ሲጠይቀው ፊት የሚሉት ነገር አለ አይደል? አሁን ላጤ ሲጠይቃቸው እኮ ላስብበት ብለው ነው ጥለው የሚሄዱት። እና በቃ ባለትዳር ሲጠይቅ ሌላ ነገር ይመስላቸዋል። ያንን ትዳር በምን እንዳቆየው ምን እኔ እንጃ አለ አይደል? ወይ ገብቼ ላፍርሰው ነው ወይስ እኔ በጣም ይገርመኛል ወላሂ። አሁን እንደ ፋሽን ምንም ሳይኖረው ምንም ሁለት አንደኛይቱን ማስተዳደር ሳይችል ወደ ሁለተኛው ሲሄድ የሁለተኛዋ ታውቃለች ሁለተኛ መሆኗን መደረጓ ማለት ነው። ተማራ ይችኛይቱ ትወጣለች ብላ አስባ ይሁን ያስተዳድረኛል ብላ አይደለም መቼም ያችኛይቱን በአረብ ቤትም ሆነ እያሰራ ማለት ነው። እና አብዛኛዎቻችን አብዛኛ እህቶቻችን ነው ማለት ነው። እና ሁለተኛ ሲባል በቃ እንዴ ትልቅ ነገር ያችኛይቱን ሚስቱን ጠልቶ ሁለተኛ ይችኛይቱን በጣም የሚወዳት መስሎ የሚታያቸዋልና አትሳሳቱ ማለት ነው። ያችንም ጥሏት እንደሄደው አንቺንም ጥሎሽ ይሄዳል። እና ደግሞ ትዳር በትዕግስት ያስፈልጋል። እንዴት ብሎ ይሄ ሰው ብዙ አመት የኖረው በጣም ጥሩ ሰው ሆኖ ነው እንጂ ምናምን ወይም ገብቼ ልየው እስኪ እንዴት እንደሆነ ብለው አስበው የሚገቡ እህቶቻችን አሉና ያ ነገር በሚስቲቱ ጥንካሬ ሊሆን ይችላል። ትዳሩ የቆመው ነሲብም ነው። ላጤ እያለላችሁ ከባለ ትዳር ወንድ ላይ ፊት ባትሉ ደስ ይለኛል ማለት ነው። እና ደግሞ ሌላኛው ነገር በቃ እናንተ ልውለድና አወጣለሁ ብላችሁ የምታስቡ እኔ እንጃ እንደዚህ ብላችሁ ግን ባታስቡ አሪፍ ነው። ምክንያቱም ይህ ልጅ ወደፊት አባት ያስፈልገዋል፣ የአባት እንክብካቤ ያስፈልገዋል። ወልዶ ብቻ የራሱ ጉዳይ እኔ አንድ ልጅ ከወለድኩ የራሱ ጉዳይ ጥርግ ይበል ብለው የሚያገቡ ሁለት ወደ ሶስተኛ የሚደረቡ አሉና ይህ ነገር እሱ አይጎዳም። የምትጎዱት እናንተ ናችሁ። አብሶ ከሰው ሀገር ላይ ያላችሁ እህቶቼ ምንም ጥቅም የለውም ይሄ። ምክንያቱም በአሁኑ ሰዓት ልጅ ማለት ያኔ ከባድ ነው። እርዚቁንም ይዞ ቢመጣም ሳለ ከባድ ነው። ስበቡ ማድረስ አለባችሁ። ለትዳር ይሆነኛል ወይ ለልጅ አባት ይሆናል ወይ ብላችሁ አስተውላችሁ አግቡ። ብቻ ወንድ ሆኖ ማስወለድ ስለቻለ ብቻ ልውለድ ብላችሁ አትሂዱ እላችኋለሁኝ። እንግዲህ ከአብዛኛዎቻችን እህቶች የምማረውን የምናየው ነው እያየነው ነው ሁላችንም። እና ትዳር ይሆነኛል ወይ፣ ለልጆች አባት ይሆናል ወይ ብላችሁ ነው እንጂ ወንድ ስለሆነ ብቻ አይደለም ማግባት ያለባችሁ ማለት ነው። ይህ ሰው እንኳን አይደለም ለሁለት ለሶስት አብሶ ብዙ ወንድሞቻችን አሉ ለአንዷም ማሳካት ጭራሹን የማይችሉ፣ እንክብካቤ የማይሰጡ፣ ግን ወደ ሁለተኛው ሲሄድ አፉ ጤፍ ይቆላል። እና አብሽሩልኝ። አልሙሂም በጣም ነው የገረመኝ እና ይሄ prank ግን ቢቀር ደስ ይለኛል። አብሶ እንደዚህ መንገድ ላይ ሰው ከተሰበሰበበት ላይ ሴት ልጅ እንደዚህ ግን ማዋረዱ ጥሩ አይደለም ማለት ነው። ልጅቷ ብታናድም እሱም እንደዛ ማድረግ የለበትም። እንደዚህ አይነት prank ግን ቢቀር ይሻላል። እይታ አለው ብሎ ብቻ ህሊና መሸጡ አግባብ አይደለም።